ሱዳን ከቅኝ ግዛት ነፃ መውጣቷን ተከትሎም ከናይል ውሃ ድርሻዋ እንዲጨምር ከፍተኛ ፍላጎት ማሳየት መጀመሯ ለግብፅ የሚዋጥ አልነበረም። ይህ ፍላጎትን በደቡብ ግብፅ የአስዋን ግድብን ለመገንባት ላቀደው የግብፅ መንግስት ሱዳንን አበጀሽ የሚል ምላሽ አይደለም የሰጠው። የሱዳን አቋም እየጠነከረ በመሄዱም ግብፅ በሱዳን ድንበር ሰራዊቷን በማስፈር ለማስፈራራት ብትሞክርም ሐሳቡን ለመቀየር ዝንፍ ያላለው የሱዳን መንግስት ወታደሮች ተሰለፉም ሆነ ትንኮሳው እያጋጠመው የ1929ኙን ስምምነት እንደማይቀበለውና አዲስ ስምምነት እንዲፈጸም ግፊቱን ቀጠለም። የአስዋን ግድብን የመገንባት ፍላጎት የነበረው የግብፅ መንግስት የናይል ውሃን ሙሉ በሙሉ የሚቆጣጠርበት ዘመን እያበቃ መሆኑን በመገንዘቡም ለመጀመሪያ ጊዜ ከሱዳን ጋር በናይል ውሃ ድርሻ ላይ ስምምነት ፈረመም። ሱዳንና ግብፅ የናይል ውሃን ለሁለት ሲቀራምቱ የውሃው ሰፊ ድርሻ ያላት አመንጪ ሀገር ኢትዮጵያ ከጉዳዩም ያላስገባት ነበረም። በስምምነቱ መሰረት ግብፅ 55.5 ቢሊዮን ኪዩቢክ ሜትር ውሃም እንድትጠቀም፣ ሱዳን ደግሞ በ1929 ስምምነት ከነበራት 4 ቢሊዮን ኪዩቢክ ሜትር ውሃ ድርሻም ወደ 18.5 ቢሊዮን ኪዩቢክ ሜትር ውሃ እንዲያድግም አድርጓል። የወቅቱ የግብፅ ፕሬዝደንት አንዋር ሳዳትና የሱዳኑ አቻቸው ጃፋር አልኑሜሪም የውሃ ስምምነት ብቻ ሳይሆን ይህን ውሃ የሚጋሩ ሌሎች ኃይሎችና ሀገሮች ቢኖሩም አንዳችም ውሃውን የመቀነስ ተግባር ላይ ቢሳተፉ በጋራ በወቅቱ የወታደራዊ ኃይል ለመቋቋም ጭምር ጦርነትም ከሆነ በጋራ ሊዘምቱ ውል ይገባሉ። ይህም ብቻ አይደለም፣ ሁለቱም የአረብ ሀገራት የሚል ጽንሰ ሀሳብ በስምምነቱ ስላስገቡም የናይል ውሃም የአረብ ሀገራት ጥቅም በመሆኑ በጋራ እንደሚቋቋሙ ታወጁም። በዚህ ሁሉ ስምምነት ኢትዮጵያ የምትባል ሀገር ውሃውን ማመንጨት እንጂም መጠቀም መብቷ እንዳልሆነ በድጋሚ አረጋገጡም። አንዋር ሳዳት ጠዋት ከእንቅልፌ ስነሳ በናይል ውሃ ላይ ዛይርም ሆነች ኮንጎ፣ ኢትዮጵያም ሆነች ኡጋንዳ ውሃው ላይ ሲጠቀሙ መስማት አልፈልግም ሲሉም በ1977 በሰሜን አሜሪካ በሰጡት መግለጫ ላይ አስታወቁም። በ1979 50 ሺህ የግብፅ ወታደሮች የናይል ውሃን ከሱዳን ሆነው እንዲጠብቁ ካርቱም ላይ አሰፈሩም። Economist News June 20 1979 ባወጣው እትም እንደተፈራውም በግብፅና በኢትዮጵያ መካከል በናይል ውሃ ምክንያት ጦርነቱ ግን ሳይነሳም ቀረም። ግብፅና ሱዳን እንደየመንግስቶቻቸው ወዳጅነት የሚፈጥሩት ከአሜሪካና ከምዕራቡ ዓለም ወይም ከቀድሞው ሶቪየት ኅብረትና ከምስራቅ ወገን እንደሚቀያየረው ሁሉ በግብፅና በሱዳን በኩል ያለው አቋምም እንደየመንግስታቸው መቀያየርና እንደሚከተሉት ካምፕ እየተለያየም ቀጠለ። በአባይ ወንዝ ላይ ኢትዮጵያም ከንጉሥ ምኒልክ ዘመነ መንግስት ወቅትም ሆነም ከዚያ በፊት እጅና እግራቸውን አጣምሮ የሚቀመጡ የኢትዮጵያ መንግስታት አልነበሩም። ጉልበትና አቅም ባላቸው ዘመን ሁሉ የኢትዮጵያ መንግስታቶች ኢትዮጵያን እያራቆተም ግብፅን አብልቶ እያሳደረ ስለሚጓዘው ወንዝ ሳይገዳቸው የቀሩ አልነበሩም። ሰነዶች ኋላ ላይ እንደሚያመለክቱት ከ1929 እስከ 1934 በጣና ሐይቅ ላይ በኢትዮጵያ አነሳሽነት የጣና ሐይቅ የሚል ፕሮጀክት ይጀመራል። መነሻው ጣሊያንና እንግሊዝ ካለ ኢትዮጵያ እውቅናና ፈቃድ ጣሊያን በጣና ሐይቅ ላይ እንግሊዝ ግድብ እንድትሰራ መፍቀዱና መስማማቱ ነበረም። በዚህ ስምምነት እንግሊዝ ለጣሊያን በኢትዮጵያ በኩል የሚያልፍ የባቡር መስመር የጣሊያን ሶማሌንና ኤርትራን የሚያገናኝ እንዲገነባ ፈቀደም። ኢትዮጵያ ለዚህ ግንባታና ስምምነት ባዕድ መሆኗም በወቅቱ ተገልጾ ነበረ። የኢትዮጵያ ነገስታቶችም በዚህ ቁጭት ጣና ላይ ግድብ ለመገንባት አሜሪካኖችን ያማክራሉ። በ1927 ይህን የኢትዮጵያ ዕቅድ የያዙ ዲፕሎማቶች ታዲያም ዋሽንግተን ዲሲ ተጉዘው ከአሜሪካ መንግስት ጋር ውይይት ያደርጋሉ። በዚህ ሐሳብና ዕቅድ የአሜሪካ መንግስት ደስተኛ ይሆናል። ፕሬዚዳንቱም ይህን ፍላጎቱን ለመግለጽ White Engineering Corporation of New York ወደተባለ ኩባንያ የአሜሪካው ፕሬዚዳንት ጉዳዩን ይመሩታል። White Engineering Corporation ኒውዮርክ በጣና ሐይቅና በአባይ ወንዝ ላይ ጥናት ለማድረግ በ1930 እና በ1934 ሰፋ ያለ ስራን አከናወነም። ሰነዶች እንደሚያመለክቱት የዚህ ጥናት ጠቅላላ ዋጋ 10 ሚሊዮን የአሜሪካን ዶላር ነበረ። ይህን የሰማው የእንግሊዝ መንግስት በዋይት ኢንጂነሪንግ ኮርፖሬሽን ላይ ተቃውሞ በማሰማቱም ሂደቱ ለጊዜው እንዲደናቀፍ ሆነ። የአባይ ተፋሰስ ጥናት እንዲገታም ተደረገም። ጣሊያን ኢትዮጵያን ለመውረር ሙሉ ዝግጅቷን በወቅቱ በማጠናቀቋም የኢትዮጵያ መንግስት ትኩረት ሀገርን ወደ ማዳን በመሄዱም የጣና ሐይቅ ፕሮጀክት የአባይ ተፋሰስ ጥናት ጭምር ለጊዜው እንዲቆም ተደረገ። በድጋሚ እንደገና ጉዳዩ የተቀሰቀሰውን በ1958 በአባይ ወንዝ ላይ ማስተር ፕላን ጥናት እንዲደረግ የኢትዮጵያ መንግስት ከአሜሪካን State Department ጋር ንግግር ከጀመረ በኋላ ነበረ። ነሐሴም 1957 የአሜሪካን መንግስት ጥናቱን ለማካሄድ ፈቃደኛ መሆኑን ገለጸ። በኢትዮጵያና በአሜሪካ መካከል በአባይ ወንዝ ላይ ለሁለተኛ ጊዜ ጥናት ለማድረግ ስራው በይፋ እንዲጀመር ሆነ። የአሜሪካን የአገር ውስጥ ጉዳይ መስሪያ ቤት በዚህ ጥናት ላይ በጋራ እንዲሳተፍም ተደረገም። በአባይ ወንዝ ላይ የአሜሪካና የኢትዮጵያም የትብብር ፕሮግራም በሚል እንዲጀምር የተደረገው ጥናት ተጠናክሮ ቀጠለም። ጥናቱ በሁለቱም መንግስታት የገንዘብ ወጪ የሚሸፈን ሲሆን ኢትዮጵያም 42 ሚሊዮን ብር ወጪ ማውጣቷን ሰነዶች ያስረዳሉ። ለ5 ዓመታት የተካሄደው ጥናት አራት ግድቦች በአባይ ወንዝ ላይ እንዲሰሩ ከ51 ቢሊዮን ኪዩቢክ ሜትር በላይ ውሃም እንደሚይዙ ተደርጎ ተጠናቀቀም። በግድቦቹ የሚካሄደው የኤሌክትሪክ ግንባታም ከአስዋን ግድብ 3 እጥፍ እንደሚበልጥ በጥናቱ በዝርዝር መመልከቱን የዝግጅት ክፍላችን ያየው ሰነድ ያመለክታል። ይህ ጥናት በመጠኑም በዝርዝር ይዘቱም በእንግሊዝ፣ በግብፅና በሱዳን ከተጠኑት ሁሉም የላቀና አጓጊ ቢሆንም ተግባራዊ መሆን ግን አልቻለም። በ1980ዎቹ ፊንጫ ላይ ከተደረገው ግድብ ግንባታ ውጭም ለመተግበር ፈታኝ የሆነው በገንዘብ እጥረትና ከዓለም አቀፍ አበዳሪዎች በአባይ ወንዝ ላይ ግድብ ለመገንባት አንዳችን ፈቃደኛ ሆነው አለመገኘታቸው ነበረም። የዓለም ርዕዮተ ዓለም ሰለባ የሆነው ይህ ጥናት አስዋን ግድብን በሶቪየት ኅብረት ትብብር ሲገነባም በኢትዮጵያ በኩል ወዳጅ የነበረችው አሜሪካ በቀዝቃዛ ጦርነት ምክንያት አቋም መቀያየሯም ጥናቱን እውን እንዳይሆንም አድርጎታል። የንጉሱ ስርዓትም ይህ በእንዲህ ያለም ወደቀም። ደርግ በመምጣቱም የአሜሪካና የኢትዮጵያ ግንኙነት በዚያው ልክ ተቀየረም። የተወደዳችሁና የተከበራችሁ አድማጮችና ተመልካቾች፣ ክፍል ሁለትን እንዲሁ ይዘንላችሁ እንቀርባለን። ጸዳል ኢትዮጵያ ኔትወርክ ከለንደን ዝግጅታችን በዚሁ አበቃን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።